አንደኛው አማራ ሀገር ሄዶ በአማርኛ ለመናገር ትንሽ ችግር አለ። ወደ 27 ዓመት ያህል ተለያይተን ነበረ። ስለዚህ የኔ አማርኛ ጎልደፍ ያለ ነው፣ እንዳትስቁብኝ። በሌላ በኩል ክልላችሁ በጣም ጥሩ የሆነች ክልል ናት። ሳቃት በደርግ ጊዜ ነው። ከዛ ወደዚህ አልመጣም። ጥሩ መሻሻል ታይቷል። ህዝቡም ጥሩ ነው። ደስ የምትል ሀገር ናት። ወደ ጥናቴ ልመለስና ካለኝ ሰዓት አይ የተሰጠኝን ትናንት ብዙ ችግሮች ነበር የገጠሙን። ማታ ሆቴል እንደህን ከፕሮፌሰር ጋር እንግዲህ አሁን የተሰጠን ርዕስ አስቸጋሪ ነው፣ ገና refer ማድረግ ይጠይቃል፣ ከራስም ጋር መሟገት አለ ብለን ስናስብ እንደኛው ሀገር መብራትም ጠፋብን። የተደራረበ ችግር ስለገጠመን አሁን የማቀርበውን ግርድፉን ነውና ተቀበሉኝ። አንድ ህዝብ አንድ ላይ የሚመጣው ህዝብ ሆኖ መንግስት ሆኖ የሚኖረው ምክንያት አለው። አንድ ሰው ለብቻው ሊያደርግ የማይችለውን ነገር ለመስራት በአንድነት ነው የሚመጣው። ስለዚህ ለደህንነቱ፣ ፍላጎቱን ለማሟላት፣ አብሮነትን፣ ጉልበተኛው ደካማውን እንዳያጠቃ፣ ከሌሎቹ ጋር ተባብሮ ነፃነቱን አስጠብቆ ለመኖር፣ ለልማትም ደግሞ በጋራ ውሃ፣ በጋራ መብራት፣ ትራንስፖርት፣ መገናኛ፣ መዝናኛ፣ መንገድ፣ ጤና፣ ትምህርት ይሄ እንዲሰራለት በጋራ አንድ ላይ ነው የሚመጣው። ሰው አብሮ ለመኖር ስርዓት ያስፈልገዋል። Norm አለው። Within that norm የሚያስከብርለትን ይፈልጋል። ስለዚህ ምን ይፈጥራል? መንግስትን ይፈጥራል። መንግስት ሌላ ሚና የለውም፣ ህዝብን ለማገልገል ነው። በአንድነት የመጡት ህዝቦች በአንድነት የነሱን ደህንነት መውጣት መግባቱን የሚጠብቅለት ይፈልጋል። የአማራ ክልላዊ መንግስት ሌላ ስራ የለውም። ይሄን ህዝብ ለማገልገል የተፈጠረ አካል ነው። ይሄ ሲመጣ እንግዲህ ሁለት አይነት መንግስቶች አሉ። በጉልበት የሚቀመጥ መንግስት አለ፣ በህዝብ ፍላጎት የሚቀመጥ መንግስት አለ። እኔ አሁን የምናገረው በህዝብ ፍላጎት መንግስት ላይ የመንግስት ስልጣን ላይ ስለተቀመጠው ብቻ ነው የማወራው። ይሄ ደግሞ በህዝብ ይሁንታ ስለሆነ ዲሞክራሲ ወደዛ ነው የሚመጣው። ስለዚህ በጋራ ለመተሳሰብ አንዱ ከራሱ አልፎ ዲሞክራሲ እንግዲህ እንዲሁ ዝም ብሎ አይደለም። ዲሞክራሲ በጣም አስቸጋሪ፣ እንዲሁ ስንናገር ቀላል የሆነ ነገር ሳይሆን በራስ ላይ ቅድም አሁን ለውጥ ሲመጣ ለውጥን መቀበል ማለት አንዳንድ ጊዜ ለውጥ በራስ ላይ ይመጣል። ራስን የሚያጠፋ ለውጥ ይመጣል። እንዴት ይመጣል? ትላንት ባለስልጣን ነበርኩ። የኔ ስልጣን አስፈላጊ አይደለም። ስለዚህ ህዝብ አልፈለገውም፣ መውረድ አለብኝ። ይሄ ለውጥ መጣብኝ፣ መቋቋም አለብኝ፣ or else እጅ መስጠት አለብኝ ማለት ነው። ትግል ነው ይሄ፣ ከራስ ጋር ትግል ነው የሚካሄደው። ስለዚህ ዲሞክራሲ ስርዓቱ ነው። ይሄ ስርዓት እንዲሁ ዝም ብሎ የሚመጣ ሳይሆን ከህዝብ ጋር ለመተባበር፣ social obligation ን ለመወጣት፣ ራሱን በሌሎች ጫማዎች ውስጥ በማድረግ ዲሲፕሊን በሆነ ነገር ሲመጣ ነው። ስለዚህ አሁን ህዝብ አንድ ላይ ተሰባስቦ እንግዲህ መንግስትን የሚመሰርተው ቅድም ከላይ ያልኳቸውን ነገሮች ራሱንም ከጠላት ለመጠበቅ በጋራ አንድነት አንድ ላይ ሆኖ ለመኖር መንግስት መሰርቶ ነው የሚቀመጠው። ይሄ የሚመጣው መንግስት እንግዲህ ቅድም ነግሬያችኋለሁ፣ በሁለት መንገድ ነው የሚመጣው መንግስት። አንደኛው በጉልበት የሚመጣ መንግስት አለ። ሌላው ደግሞ በህዝብ ፍላጎት የሚመጣ መንግስት አለ። ስለዚህ አሁን መወስዳችሁ በህዝብ የመጣው መንግስት ዲሞክራሲ ነው። ምንድን ነው ዲሞክራሲ?
የዲሞክራሲ ጽንሰ ሀሳብ ድሮ ግሪኮች ናቸው ይህንን የፈጠሩት ዲሞክራሲን። በዲሞክራሲ ማለት መንግስትን ለማቋቋም የመንግስት ኃይል በህዝብ የሚመሰረት መንግስት ማለት ነው። ዲሞክራሲ ሲባል ብዙ አይነት ዲሞክራሲ አለ። ቀጥተኛ ዲሞክራሲ አለ። ቀጥተኛ ዲሞክራሲ ማለት በ presidential የሚተዳደሩ ሀገሮች ህዝቦች በአንድነት ወጥቶ የራሳቸውን መንግስት የሚፈጥሩት መንግስት፣ ይሄ ዲሞክራሲያዊ የሆነ ቀጥታ ህዝብ ይሁንታ የሚሰጠው መንግስት ነው ማለት ነው። ሌላው የውክልና መንግስት ነው። የውክልና መንግስት የምንለው አሁን የአማራ ክልላዊ መንግስትን ለመፍጠር ወረዳዎች፣ ቀበሌዎች በአንድነት መጥቶ ውክልና ሰጥቶ አሁን እዚህ ያሉት ሰዎች ደግሞ በውክልና ተመርጦ የህዝብ አስተዳዳሪዎች ሆነው ተቀምጠዋል። ይሄ የውክልና ነው። በውክልና የተቀመጡ አማራ ክልል ህዝብ በውክልና ያስቀመጣቸው፣ ሁሉም አይደለም። ሁሉም አማራ መጥቶ አይደለም አሁን ዶክተር አምባቸውን የመረጣቸው፣ በውክልና የተሰጣቸው ሰዎች ናቸው የመረጧቸው ማለት ነው። ስለዚህ ይሄ ውክልና መንግስት ይባላል። ሌላው ፓርላሜንታሪ የሚባለው ደግሞ ዲሞክራሲ አለ። ህዝብ በቀጥታ የተወካዮቹን የሚመርጥበት ውክልና የሚሰጠው። እነዚህ ምንድነው? የህዝብን አደራ ተቀብለው የራሳቸው አይደለም። ህዝብ የራሱን ስልጣን በጠቅላላ ስልጣን ያለው የህዝብ ነው። የህዝብ መንግስት ስልጣን ያለው ህዝብ ማለት ነው። ህዝብ ደግሞ እንዴት ነው? ዲሞክራሲያዊ በሆነ መንገድ በዲሞክራሲ ይሄን ውክልና ይሰጣል ማለት ነው። ሌላው authoritative የሆነ ዲሞክራሲም አለ። ይሄ ከላይ ካልኳቸው ተቃራኒ በሆነ በጉልበት በኃይል የሚይዝ ዲሞክራሲ አለ ብሎ የሚያወራ ነው። ሌላው participatory የሆነ ዲሞክራሲ አለ። Participatory የሆነ ዲሞክራሲ በማንኛውም ረገድ በሀገሪቷ ጉዳይ ላይ ህዝብ ተሳትፎ የሚያደርግበት የዚህ አይነት ዲሞክራሲ ጽንሰ ሀሳብ ያለው participatory የሆነ ዲሞክራሲ ነው። በማንኛውም በሀገር ጉዳይ ህዝብ በቀጥታ የሚሳተፍበት፣ ለምሳሌ ሪፈረንደም ሲካሄድ ህዝብ በቀጥታ ውክልና ሳይሰጥ በራሱ የሚሳተፍበት፣ ሌላው ደግሞ ህገ መንግስት ሲረቀቅ በሪፈረንደም ነውና ህዝብ ውክልና ይነጋገርበታል በጽንሰ ሀሳቦቹ በጉዳዮቹ፣ ከዛ ውክልና ሰጥቶም ሊያጸድቅ ይችላል። ነገር ግን ህዝብ በቀጥታ የሚሳተፍበት ነው። እንግዲህ ዲሞክራሲ ማለት ህዝብን የሚወክል መንግስት መፍጠር ማለት ነው። በህዝብ ቀጥተኛ ተሳትፎ ቀጥተኛ ዲሞክራሲ ወይንም በህዝብ የተመረጡ አካላት ቀጥታ ያልሆነ ዲሞክራሲም ያለ አለ፣ በቀጥተኛ ያልሆነ። በአሁኑ ሰዓት አብዛኛዎቹ የዓለም ሀገራት የሚጠቀሙበት የመንግስት አወቃቀር በውክልና የሚሰጥ መንግስት ነው። ዲሞክራሲውን ተጠቅመው ነው ማለት ነው። ዲሞክራሲ ስርዓት መሰረት ህዝብ ከፍተኛ ሉዓላዊነትን ስልጣን ለዛ ለአስተዳዳሪዎች የራሱን ሉዓላዊ ስልጣን አሳልፎ የሚሰጥ ማለት ነው። እንዲሰሩለት እሱን ሆኖ እንዲያገለግሉት ይሄ የሚሰጥ ነው። ዲሞክራሲ ነፃና ፍትሃዊ በሆነ ሁኔታ ህዝብ ድምፅ መስጠት ሲችል ብቻ ነው ዲሞክራሲ አለ የሚባለው። ይሁንታ ህዝብ በፍላጎቱ ቅስቀሳ ሳይደረግበት ምን ለማለት ነው? ይሄን አድርግ እንዲያደርግ ብሎ ተጽዕኖ ሳይደረግበት በራሱ ፍላጎት ይሄንን ሲያደርግ ነው። የህዝብ መንግስት ማለት ህዝብ ዲሞክራሲያዊ በሆነ ሁኔታ የመረጠው አካል ነው። በዲሞክራሲያዊ መንገድ የተመረጠ መንግስት ደግሞ ለመረጠው ህዝብ ተጠያቂነት አለ። አንዳንድ ጊዜ መርጠን እናስቀምጥና ተከታታይ ይጠፋና እርሱ ወደ ራሱ ስራ ይሄዳል።
ህዝብ ሜዳ ላይ ይቀራል። ስለዚህ አስቸጋሪ ነው። እንግዲህ ዲሞክራሲ ጠባቂ ከሌለ አስቸጋሪ ነው። በዲሞክራሲያዊ መንገድ የተመረጠ ለመረጠው ህዝብ ተጠያቂነት እንዳለበት ማወቅ አለበት። ለህዝብ ተጠያቂነት አለበት ስንል ምን ማለታችን ነው? የህዝብ ተጠያቂነት ህዝብ ሉዓላዊ ስልጣኑን በአንድ በሆነ ጉዳይ ጉዳዩን እንዲሰራ የወከለው አካል መንግስት የህግ በላይነትን ያስከብርለታል። ለህዝብ እዛ ሆኖ የህግ በላይነትን ህጉ ተረቆ already ተሰጥቶ አለ within that framework የዚህን የህዝብ ባለው የህግ የዛን ህግ የበላይነትን ይጠብቃል፣ ያስከብራል። ሁለተኛ የህዝቡን አንድነት ይጠብቃል፣ ደህንነቱን ይጠብቃል። የዜጎች በሰብአዊ መብት የዜጎችን ሰብአዊ መብት ያስከብራል። አንዳንድ ጊዜ የህዝብ ወኪል ሆኖ የህዝብ ጠላት የሚሆን ብዙ ነውና የዜጎችን ዲሞክራሲያዊ መብቶችንም እንዲከበር ያደርጋል። አትናገር፣ አትጻፍ፣ አተንፍስ አይልም። የመናገር፣ የመጻፍ፣ የመወያየት፣ የመሰብሰብ እነዚህ ነገሮች አይከለክልም። ህዝብ የመንግስት ስልጣን በህግ ገድቦ መስጠት ይቻላል። ይሄን አታድርግ፣ ይሄን አድርግ ብሎ ነው። ሉዓላዊ ስለሆነ ህዝብ ሉዓላዊ ስልጣን የራሱ ስለሆነ ለሚወክለው መንግስት ገድቦ ስልጣኑን ገድቦ መስጠት ይችላል። እያጣደፈኝ ነው ከባካችሁ። እንዴት አይነት ነገር ነው? አንደኛ እንግዲህ የዲሞክራሲ ባህላችን ምንድን ነው የሚለው፣ ዲሞክራሲ በባህላችን ከምርጫ የዜጎችን መብት መጠበቅ ነው። የህግ በላይነት ማክበር ነው። የሰብአዊ መብት ረገጣን መከላከል ነው። የዲሞክራሲ ባህላችን ባህል የሆነው ዲሞክራሲያዊ እነዚህ ሁሉ ተከብረዋል ወይ አልተከበሩም በሀገራችን የሚለው ወደ ራሳችን ስንመጣ ሁላችሁም የምትመሰክሩ ስለሆነ እኔ እዚህ ላይ የሚለው የለኝም። የፖለቲካ ፓርቲዎች ተቀራርቦ የመምጣቱ ሁናቴ፣ እነዚህ ባህሎችን አሁን እያዳበርን ያለው ሰጥቶ መቀበልን፣ ራስን አሳልፎ ለሌላ ሰው ሌላ አካል የመስጠት ጉዳይ አንዱ ነው። ሌላው ደግሞ እሴቶች አሉን። እነዚህ እሴቶች የእርቅ ስርዓት፣ ለምሳሌ በኦሮሚያው የገዳ ስርዓት አለን። የእርቅ ባይነት ልምድ አለን። በጋራ መቆምና ጦርነት በሀገር ላይ ሲነሳ ጠላት ሲመጣ በአንድነት ሆኖ የአገርን መጠበቅ ይሄ እሴቶች ይሄ በጣም ከፍተኛ እሴት ነው። ሌላው ደግሞ ለህግ፣ ለሃይማኖትና ባህላዊ እሴቶች ተገዢ የመሆን ህዝብ ይሄንን ያከብራል። ስለዚህ ዲሞክራሲ ሁለንተናዊ እድገቶችን ለማስቀጠል አስተሳሰቡና ተግባሩን ቆርጦ መቀጠል አይቻልም። ብልሹ አስተዳደር የዲሞክራሲ ምህዳርን በማስፋፋትና ቀጣይነት ላይ ተጽዕኖ ይኖረዋል ነው። እና ስለዚህ የተቀረችውን እንግዲህ ከአዲስ አበባ መጥቼ ይህችው ብቻ ናት። በዚህ ተገድቤ ያለው ሌላ አጋጣሚ ሲገኝ አብረን እንነጋገራለን። አመሰግናለሁ።